ከባለፈው ዓመት በእጥፍ የተፈታኝ ተማሪ ቁጥር የያዘው የዘንድሮ የ12ኛ ክፍል ብሔራዊ ፈተና ከጥቅምት 29 ቀን ጀምሮ መሰጠት ተጀምሯል። በአዲስ አበባም ከ36 ሺ በላይ ተማሪዎች ለዚሁ ብሔራዊ ፈተና ተቀምጠዋል። የፈተና አሰጣጥ ሂደቱን ተዘዋውሮ የተመለከቱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፈተናው ፍጹም ሰላማዊና የተማሪዎችን ደህንነት በጠበቀ መልኩ እየተሰጠ መሆኑን ተናግረዋል።
እጅግ ፈተናቸው ላይ ብቻ ትኩረት አድርገው እየተፈተኑ ያሉበትን ሁኔታ ጎብኝተናል። በሁሉም ቦታ ላይ ጥበቃ እየተደረገ ነው ያለው። አስፈላጊውም ፍተሻም የፈተና አሰጣጥ ስነ ስርዓቱም በተገቢው ሁኔታ እየተሰጠ ያለ ስለሆነ እንግዲህ የፈተና አሰጣጡም አወሳሰዱም ሁኔታ እጅግ በጣም ሰላማዊ መሆኑንና በተቀመጠው ስታንዳርድ መሰረት እየተሰጠ እንደሆነ ማረጋገጥ እወዳለሁኝ። ለተማሪዎቻችንም መልካም እድል እንዲሆንላቸው እመኛለሁ።
ሀገሪቱ በጸጥታ ስጋት ውስጥ ባለችበት በአሁኑ ወቅት ተማሪዎችን በተሳሳቱ መረጃዎች ማወናበድና ትውልድ ላይ መቀለድ በአጥፊ ኃይሎች በኩል እየተስተዋለ መሆኑን የሚገልጹት የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ እውነታው ተማሪዎች ፍጹም በሆነ ሰላም ፈተናቸውን እየወሰዱ መሆኑና ይህም ኢትዮጵያን የተሳሳቱ ውዥንብሮች እንደማይበግሯት ማሳያ ነው ብለዋል።
እንግዲህ አዲስ አበባ መንግስት እየፈረሰ ነው፣ ተከቧል፣ እንደዚህ እንደዚህ ነው የሚለው ውዥንብር ባለበት ነው ዛሬ ፈተና እየተሰጠ ያለውና አንዳንድ ትምህርት ቤቶች እንደውም ዓለም አቀፍ ሚዲያን የሀሰት ዜናን በመከተል ትምህርት ለመዝጋት ጥረት ሲያደርጉ የነበሩ አካላቶች ባሉበት፣ እንደዚህ አይነት ጥረት እያደረጉ ባሉበት ሁኔታ ነው ዛሬ ሰላማዊ የሆነ የመማር ማስተማር ሂደት በአንደኛ ደረጃ፣ በሁለተኛ ደረጃ ደግሞ ይህ ሀገራዊና ትልቅ ብሔራዊ ፈተና ላይ በፍጹም ሰላም ተማሪዎቻችን ያለ ስጋት ፈተናቸውን እየወሰዱ ይገኛሉ። እንደዚህ አይነት ውዥንብሮች እንደማይበግረን፣ እንደ ሀገርም ተያይዘን ተሰናስለን መሻገር የምንችል ችግር የማይበግረን ሕዝቦች መሆናችንን በዚሁ አጋጣሚ ይሄ ፈተና ያሳያል ማለት ነው።
ተፈታኝ ተማሪዎች ራሳቸውን ከተሳሳቱ መረጃዎችና ሽብሮች በመጠበቅ ፈተናቸውን ተረጋግተው እንዲወስዱ ያሳሰቡት አቶ ዘላለም በከተማዋም በ62 የመፈተኛ ጣቢያዎች መሰጠት በተጀመረው ብሔራዊ ፈተና የጸጥታ ኃይሎች፣ የጤና ባለሙያዎች፣ ተቆጣጣሪዎችና ፈታኝ መምህራንን ጨምሮ በርካታ የሰው ኃይል የተሰማራበት ደህንነቱ የተጠበቀ የፈተና ሂደት መሆኑንም ገልጸዋል።
በዚህ ሂደት ውስጥ እንግዲህ የፈተና ጣቢያ ኃላፊዎች 62፣ የፖሊስ ፈታሽና አጠቃላይ ጸጥታውን የሚጠብቅ፣ የተማሪዎችን ደህንነት የሚጠብቅ የጤና ባለሙያዎች፣ የፈተናውን አሰጣጥ ሁኔታ የሚከታተሉ የሚደግፉ ሱፐርቫይዘሮች፣ ፈታኝ መምህራን እንዲሁም ደግሞ አጠቃላይ የድጋፍ የሚሰጡ አካላቶች ወደ 2100 በላይ የሚሆኑ ድጋፍ ሰጪ ሰራተኞች ተሰማርተዋል። በአጠቃላይ ሂደቱ እንግዲህ እንደተመለከትነው በጣም ሰላማዊ፣ ከምንም ከውዥንብርም ከተለያዩ አስተሳሰቦች ነጻ የሆነ የፈተና ስርዓት ነው እያየን ያለ ነው።
ተማሪዎችን ለማወናበድና የፈተና ሂደቱን ለማስተጓጎል የሚጥሩ ኃይሎችም ከድርጊታቸው እንዲቆጠቡ ኃላፊው አሳስበዋል።